If 22, 20, 14, 12 and 27 are a kind of data, then find the following። ይሄ አንድ የ data አይነት ቢሆን የሚከተሉትን እንፈልጋለን። የመጀመሪያው mean፣ median፣ mode እና range። ስለዚህ በመጀመሪያ የተሰጠን data 12፣ 14፣ 20፣ 22 እና 27 ነው። Number n ማለት ደግሞ number ነው። Number ማለት የተሰጠን የ data ው ብዛት፣ የቁጥሮቹ ብዛት አምስት ነው። Mean ኑን ደግሞ እንፈልጋለን። Mean የሚፈለገው sum of value over number of value ወይም የዳታው ብዛት ሲካፈል ለዳታው የዳታው ድምር ሲካፈል ለ data ው ብዛት። ስለዚህ ድምራቸው 22 ሲደመር 20 ሲደመር 14 ሲደመር 12 ሲደመር 27 ሲካፈል ለብዛታቸው ደግሞ አምስት ነው። ስለዚህ mean ኑ 19 ይመጣል ማለት ነው። Median ኑ ደግሞ መጀመሪያ step ኣችን median ለመፈለግ arrange ማድረግ ነው ወይም በቅደም ተከተል ማስቀመጥ ነው። ስለዚህ arrange by increasing order፣ በ increasing ም ሆነ በ decreasing order arrange ብናደርገው አንድ የተሰጠን data median ኑ ተመሳሳይ ነው የሚሆነው። ስለዚህ አሁን እዚህ ጋር በ increasing order ሲቀመጥ ይህ data ወይም ከትንሽ ወደ ትልቅ ሲቀመጥ 12፣ 14፣ 20፣ 22፣ 27 ይሆናል። ከዚህ በመቀጠል በቅደም ተከተል ከተቀመጠ በኋላ የዚህ የ data ብዛት odd ነው ወይስ even ነው የሚለውን እንለያለን። ስለዚህ ምንድን ነው? Odd ነው። ስለዚህ since n is or number of data is or number of value is odd, so the median is the middle number, that is 20። ስለዚህ አሁን odd ነው፣ ብዛታቸው አምስት ነው። ስለዚህ odd number ነው። ስለዚህ median ኑ የሚሆነው 20 ነው ማለት ነው። 20 ማለት መሀል ያለው ቁጥር በ12 እና በ14 እንዲሁም በ22 እና በ27 መሀል ያለው ቁጥር median ይሆናል ማለት ነው። ሌላኛው ደግሞ mode ነው። Mode ደግሞ በአንድ data ውስጥ የተደገመ ቁጥር ወይም የተደገመ የድግግሞሽን ብዛት የሚያሳይ ነው። ስለዚህ mode ደግሞ በዚህ data ውስጥ ምንም የተደገመ ቁጥር ስለሌለ it has not mode፣ ምንም አይነት ተደጋጋሚ ወይም ድግግሞሽ የለም ማለት ነው። የመጨረሻው range ነው። Range ደግሞ formula ው high value minus low value፣ ትልቁ ቁጥር ሲቀነስ ትንሹ ቁጥር። ትልቁ ቁጥር 27 ነው። ትንሹ ቁጥር 12 ነው። ስለዚህ 27 ሲቀነስ 12 15 ይሆናል ማለት ነው range ኡ። Question number 2. Find value of x, median and range of the following data if the mean of 3, 5x, 10, 8 and 4 is 6. አሁን ከዚህ data ውስጥ መጀመሪያ የተሰጠንን እንፈልግ። Given data ተሰጥቶናል 3፣ 5 x፣ 10፣ 8 እና 4። የዚህ data ደግሞ mean ኑም ተሰጥቶናል። ስንት ነው? 6። ከዛ number ኡን ደግሞ እናውጣ። Number ማለት የ data ው ብዛት አምስት ነው። ስለዚህ በመጀመሪያ mean ስለተሰጠን x ን ለማግኘት የ mean ን formula እንጠቀማለን። ስለዚህ mean is equal to sum of value over number of value። ስለዚህ mean ተሰጥቶናል 6። ስለዚህ በ mean ቦታ 6 is equal to ይሆናል sum of value over number of value። ስለዚህ ድምራቸውን number of value ደግሞ አምስት ነው። ስለዚህ ለአምስት ይካፈላል ማለት ነው። ከዚህ በመቀጠል የ x ዋጋ ለማግኘት criss cross እንሰራለን። 6 ሲባዛ አምስት እኩል ይሆናል ከላይ ያሉት ድምራቸው ደግሞ 25 ሲደመር አምስት x ይሆናል። ስለዚህ x ን ስለምንፈልግ 5 x is equal to 6 ሲባዛ አምስት 30 ነው። ስለዚህ 30 ሲቀነስ 25 ይሆናል። ስለዚህ 5 x equal to 5, the value of x is 1 ይሆናል ማለት ነው። ስለዚህ x ን የ mean ን formula ተጠቅመን አንድ አግኝተናል። በመቀጠል ደግሞ median ኑ እንፈልጋለን። Median ደግሞ የተሰጠን data 3፣ 5፣ 10፣ 8፣ 4። እዚህ ጋር አምስት x ተብሎ አልተጻፈም። ምክንያቱም x ዋጋ ስንት አግኝተናል? አንድ። ስለዚህ አምስት x ማለት አምስት ሲባዛ x፣ ስለዚህ አምስት ሲባዛ አንድ ስንት ይሆናል? አምስት። ስለዚህ የአምስት x ዋጋ አምስት ነው። እዚህ ጋር አምስት ብለን እንጽፋለን ማለት ነው። ከዛ median ስንፈልግ ምን እናደርጋለን? Arrange by increasing order። ስለዚህ ከትንሽ ወደ ትልቅ ሲጻፍ ይሄ data 3፣ 4፣ 5፣ 8፣ 10 ይሆናል ማለት ነው። በመቀጠል ይሄ የተሰጠን data ብዛቱ odd ነው ወይስ even ነው የሚለው እንለያለን። Odd ነው፣ ምክንያቱም የተሰጠን የ data ው ብዛት አምስት ነው። አምስት ደግሞ odd number ነው። ስለዚህ መሀል ላይ ያለው ቁጥር median ይሆናል ማለት ነው። በመቀጠል ደግሞ range ነው። Range ደግሞ የሚፈለገው high value minus low value ነው። High value 10 ነው። Low value ደግሞ 3 ነው። ስለዚህ 10 ሲቀነስ 3 7 ይሆናል ማለት ነው range ኡ።